ፑንት፣ ዳአማት፣ ሳባ እያለ በሚዘረዘረው የሀገሪቱ ታሪክ ውስጥ ዓለም አቀፍ ግንኙነትና ዲፕሎማሲ የሀገሪቱ የውጭ ግንኙነት የተግባቦት ጉልህ ቋንቋ ሆኖ ተደምጧል። በሁለትዮሽ የተገደበ የነበረን የግንኙነት መስመር ወደ ብዝሃን መሰባሰቢያ ማዕከል ወደ መሆን የተቀየረው በአድዋ ድል ማግስት ነው። ሰብሳቢነት፣ የአፍሪካ ድምፅ መሆን ከድሉ በኋላ የተፈጠሩ መንግስታት ሁሉ የሚጋሩት ባህሪ ሆኖ ተወልዷል።
ህዝቦቿን አንድ አድርጋ ነው ይዛን የሄደችው። ሁሉም ህዝብ ነው የተሳተፈ በዛ ሰዓት ላይ፣ ያልተሳተፈ የለም። ከዳር እስከ ዳር ወንዱም ሴቱም ሁሉም በሃይማኖቱም በሁሉም ሁሉንም አካታ በመሄዷ ድሉን አስገኝታለች። ይሄ ድል ከአውሮፓም ከዓለምም ጋር በነበረን ግንኙነት መሰረታዊ ለውጥ የታየበት ነው።
ኢትዮጵያኖች በጣሊያን ላይ በነበራቸው የበላይነት ምክንያት፣ ባገኙት ድል ምክንያት የመንግስቱን ጥንካሬ በማየት፣ የኢትዮጵያን ጥንካሬ በማየት ብዙ ሀገሮች በቅኝ ግዛት ኢትዮጵያን የሚፈልጓትን ጨምሮ ኤምባሲዎቻቸውን በመክፈት ጠንካራ የሆነ የፖለቲካ እኩል የሆነ የእኩያማችነትን መንፈስ ያለበት የፖለቲካ ስርዓትን እና ግንኙነትን ዘርግተዋል።
ኢትዮጵያ አፍሪካን በመወከል በ League of Nation ና በመንግስታቱ ድርጅት የአፍሪካ መልክ የአፍሪካ አፍ ሆናለች። የማዲቦ ኬታ፣ የሌኦፖልድ ሴንጎር፣ ሀቢብ ቡርጊባ፣ ሴኩ ቱሬ፣ ጆሞ ኬንያታ ጩኸትን የጋራ ሙለታው ፍሬ የወቅቱ የውጭ ጉዳይ ሚኒስትር ከተማ ይፍሩ መስመር በማስያዝ የአፍሪካ አንድነት ድርጅት እውን አድርገውታል። ኔልሰን ማንዴላ አዲስ አበባ ላይ ጦር ሲሰለጥኑ የሮበርት ሙጋቤ ዛኑ ፒኤፍ አባላትና የነጻነት ታጋዮች ነፍጥና የጦር ስልትን ያስተማሯቸው ፕሬዝደንት መንግስቱ ኃይለማርያም ናቸው።
ያ የአፍሪካ አንድነት ድርጅት ሲመሰረት በቀላሉ የተመሰረተ አይደለም። ሰው አሁን ቀላል ይመስለዋል ይሄ፣ ምክንያቱም ነጮቹ የአፍሪካውያንን መሰባሰብ የጥቁሮችን አንድ መሆን አይፈልጉም። ይሄ ቀጥሎ የሚያመጣው ብዙ ጣጣ ስላለ፣ ብዙ የያዟቸው ቅኝ ገዢዎችንም ስለሚያስለቅቅ ማለት ነው። ስለዚህ ኢትዮጵያ ወሳኝ በሆነው በመሪዋም ተጠቅመው ማለት ነው ቀዳማዊ ሥላሴ፣ የውጭ ጉዳይ ሚኒስትሩም አቶ ከተማ ይፍሩ በነበሩበት ሁኔታ ታስታውሳለህ። በጣም የዛ ሁኔታ በትክክል እንዲሆን አፍሪካውያንን አሳምና፣ እንግዲህ በጣም በቅኝ ግዛት ውስጥ የነበሩበት ሰዓት ነው፣ ገናና የነበረበት ሰዓት ነው ኮሎኒው፣ አሳምና no ይቻላል የሚለው መንፈስ አምጥታ የአፍሪካ አንድነት ድርጅት ተመሰረተ ኢትዮጵያ ውስጥ።
መንግስቱ ኃይለማርያምን ማንሳት እንችላለን። በዚያን ጊዜ የነበረው የደርግ ስርዓትም ኢትዮጵያን ሲያስተዳድር የነበረው መንግስት ቅድም እንዳልከው እነ ማንዴላንን በማሰልጠን እነ ኦሊቨር ታምቦ የተለያዩ እውቅ የአፍሪካ የነጻነት ታጋዮችን በመርዳት ጦርም ድረስ በመላክ በመዋጋትም ለአፍሪካውያን ነጻ መውጣት ከፍተኛ እና ጉልህ የሆነ አስተዋጽኦ አድርጓል።
ከአድዋ በኋላ ኢትዮጵያ የአፍሪካውያን ሰብሳቢ መሰብሰቢያም ሆናለች። አህጉሪቱ በካዛብላንካና በሞኖሮቪያ ቡድኖች ስትናጥ ኢትዮጵያ መሀል ገብታ አርግታለች። የአፍሪካ አንድነት ድርጅት የዓላማና ተልዕኮ ግቡ ሲጠናቀቅ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የአፍሪካ ሕብረት እንዲመሰረት ሚናቸው የጎላ ነበር።
ለአፍሪካ ሕብረት መመስረቻ ቦታን በመስጠት በነጻ host በማድረግ ከፍተኛ የሆነ የኢትዮጵያንም contribution በማጉላት ታዋቂ በጣም የሚታወቅ ንግግር አላቸው። እንደምታውቀው ኢትዮጵያኖች በውስጥ በነበራቸው የኢትዮጵያ መንግስታት በውስጥ ከህዝቦቻቸው ጋር የተለያዩ አይነት ቅራኔ level ኦች ላይ በነበሩበትም ወቅትም ለአፍሪካ ውህደትና አንድነትና ጥንካሬ ግን ምንም ቅድሚያ የሚያስቀድሙለት ሌላ ተግባር እንደሌላቸው priority አጀንዳቸው እንደሆነ የሚያሳይ ስራን ንግግርን አድርገዋል። እሳቸውም በተቻላቸው ድጋፍ አድርጓል።
አድዋ በሀገር ውስጥ መንግስታቱ የተለያየ ባህሪ ቢኖራቸውም በአፍሪካ ጉዳይ የተጋሩት የጋራ መንፈስ ወጥ አቋም እንዲኖራቸው አድርጓል። ዛሬ ኢትዮጵያ ኮቪድን በመከላከል ሂደት አፍሪካን መርታለች። ቀጠናዊና አህጉራዊ ትስስሮሽም በኢትዮጵያ ተነድፏል። ለአፍሪካውያን አፍሪካዊ መፍትሄ ያለች ኢትዮጵያ የህዳሴ ግድብ ድርድርን ከኒውዮርክ ወደ አዲስ አበባ አምጥተዋለች። በድርድሩ በራሴ መቆም በአፍሪካዊ መፍትሄ መደገፍን ኢትዮጵያ ዳግም ለአህጉሩ ገልጣ አሳይተዋለች።
Formally የፖሊሲ ነጻነት አላቸው አብዛኛዎቹ አፍሪካውያን ማለት ነው። የሚፈለገው አሁን real ነጻነት፣ globalization ኑ ያመጣው የኢኮኖሚ ውድድርን በትክክል ማረጋገጥ፣ ፖሊሲ በራሳቸው ነጻነት የመንደፍ ሁኔታ፣ ይህንንም በህዳሴው ግድብ በደንብ እያሳየች ነው ኢትዮጵያ። አፍሪካውያን ከዚህ የሚማሩት ብዙ ትልቅ ነገር ነው ያለው። አሁን እንግዲህ ብዙ colonialist ኦች እያስፈራሩበት ነገሩ እንዳይሳካ ያደረጉበት ነው። ስለዚህ ኢትዮጵያ ያንን no ለአፍሪካ ለካ አፍሪካውያን መፍትሄ ማምጣት ይችላሉ ብላ የህዳሴው ግድብ ዲፕሎማሲ ወደ ኢትዮጵያ ያመጣችበት ጊዜ ነው።
በሰላም ማስከበር ላይ ኮቪድ ላይ በነበረው የኢትዮጵያ አየር መንገድን ከፍተኛ አስተዋጽኦ ማንሳት እንችላለን። ኮቪድ ብቻ አይደለም፣ ከዛም በፊት ኤቦላ በተነሳበት ጊዜም ኢትዮጵያውያኖች የአፍሪካውያን ወንድሞቻቸውን ሕይወታቸውን ሰውተው ኃላፊነት ተሰምቷቸው ወስደው ከፍተኛ አስተዋጽኦ አድርገው በድል ተመልሷል። ሱዳን ውስጥ የነበረውን የሽግግር መንግስት ከማቋቋም የህዝቡን ጥያቄ ለመመለስ የሚችል ከወታደራዊ መንግስት ውጭ ያለ የሲቪል መንግስትም ስልጣን ውስጥ ድርሻ እንዲኖረው በማድረግ፣ South Sudan ውስጥ በኢጋድና በኢጋድ Plus አማካኝነት ሲደረጉ የነበሩ ድርድሮችን መጨረሻ ላይ ያው የ power sharing agreement ውስጥ ገብተው አሁን relatively ወደ መረጋጋት ላይ ያለች ደቡብ ሱዳን እንድናይም ያደረጉ ናቸው። ሶማሊያ ውስጥም እንደዚሁ በጣም ብዙ አይነት ከፍተኛ የሆኑ አስተዋጽኦች አድርገዋል።
የአድዋ መንፈስ ከትናንት እስከ ዛሬ ኢትዮጵያን የአፍሪካ ምልክትና የስበት ማዕከል ነጥብ አድርጓታል።